እሺ፣ ዛሬ ደግሞ ለራስ በራ፣ ከፊት ለፊት ለሸሸ ጸጉር፣ አላድግ ላለ እንዲሁም ደግሞ ለሳሳ ጸጉር፣ ጸጉሬን ያለማቋረጥ ያሳደገልኝን የሚገርም ቅባት ነው ይዤላችሁ የመጣሁት፣ ፈሳሽ ቅባት። እንዲሁም ደግሞ ለሚበጣጠስባችሁ፣ ለሚረግፍባችሁ በጣም አሪፍ የሆነ ነው። እርግጠኛ ነኝ baby hair ከፊት ለፊት ለሌላችሁ፣ እኔ በፊት የለኝም ነበር፣ አሁን ግን እግዚአብሔር ይመስገን አለኝ። እንዲሁም ደግሞ እኩል ሆኖ እያደገልኝ ነው የሄደው ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቅባት ሁልጊዜ ልንቀባው የምንችል፣ በየቀኑ ተፈለግን በሳምንት ሁለቴ፣ በሳምንትም እንዲሁም ደግሞ ሁልጊዜ ታጥበንም ታንታጠብ የምንቀባው እኔ ሁሌ የምወደው ቅባት ነው። እሱን አሰራር ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻው ግን በትዕግስት ተከታተሉት፣ ይጠቅማችኋል። እዚህ ጋር እንግዲህ የሚያስፈልገን ግብአት ምንድን ነው? በመጀመሪያ ደረጃ ቁርንፍድ ነው። እኔ እንግዲህ ቁርንፍድ ከግብአቶቼ አላስቀረውም። በሻምፖ ብትሉ፣ በቅባት ብትሉ፣ በውህድ ብትሉት ውሃውን ጠቀመዋለሁኝ እና በጣም አሪፍ ነው። ሳታቋርጡ ተጠቀሙት። እንዲሁም ደግሞ አታብዙ ስትጠቀሙ፣ አንድ ማንኪያ ነው የተጠቀምኩት። ታበዛችሁት ምን ይሆናል መሰላችሁ? ያሳክካችኋል፣ የፎረፎር ደግሞ ያጠፍላችኋል። ግን ምንድነው ቲበዛ በጣም ያሳክካል ማለት ነው። እዚህ ጋር ደግሞ ሌላኛው ግብአት ሮዝመሪ ነው። ሮዝመሪ እንደምታውቁት ለጸጉር የተመሰከረልን ነው። ሁሉም አሁን የተጠቀምኳቸው ግብአቶች እንዳሉ በዓለም ላይ የተመሰከረና ውድ የሆኑ ናቸው ማለት ነው። እና እዚህ ጋር ደግሞ ሌላኛው ግብአት አብሽ ነው። ብዙዎቻቸው አብሽ ይሸታል ትላላችሁ። እኔ ግን አብሽ አብዝቼ ነው የምጠቀመው። ሽታውን አያስታውቅም ሲጀመርም ማለት ነው። እንዳለው ራሱ እንትን አይልም። ለምን ታላችሁ? ቁርንፍድና ሮዝመሪው ያጠፈዋል። አብሽ ለጸጉር ጥንካሬ፣ ለብዛት እንዲሁም ደግሞ ለሚረግፍ ፎረፎር ላለባችሁ፣ አላድግ ላላችሁ በጣም አሪፍ ነው። እንዲሁም ደግሞ ራሳችሁን ራሱ ለሚያማችሁ ይጠግንላችኋል ማለት ነው። እና እዚህ ጋር ምንድነው ሶስቱንም ግብአቶች ከተጠቀምኩ በኋላ ምን አደርጋለሁ? ይፈጨዋለሁ ማለት ነው። ከዚህ ውስጥ እናንተ አብሹን ማይ አንፈልግም ታላችሁ ጥቁር አዝሙድ መጠቀም ትችላላችሁ። እሱንም አለመጠቀም ትችላላችሁ። ቁርንፍድና አብሽ ብቻ ታላችሁ እሱን መጠቀም ትችላላችሁ። ሮዝመሪና አብሹንም መጠቀም ትችላላችሁ። በቃ ከዚህ ውስጥ ያላችሁን ማለት ነው። እና እንደዚህ አድርጌ ፈጭቸዋለሁ። በጣም ድቅቅ አላደረኩትም። ሙቀጫ ታላችሁ ወቀጥ ወቀጥ አድርጉት። እኔ ግን በእንትን ነው የፈጨሁት ማለት ነው። እንደዚህ በመፍጫ ማለት ነው። እና እንደዚህ አድርጌ እዚህ ጋር እንግዲህ መስሪያ ያለችኝ የምሰራው እንግዲህ እሳት ላይ አንጥደውም በምንድን ነው በኋላ ላይ እያያችሁ እንደዚሁም ደግሞ እየሰራን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እዚህ ጋር የተጠቀምኩት የወይራ ዘይት ነው። እዚህ ጋር ደግሞ የወይራ ይሄንን ቅባት የበቆሎ ዘይት ነው። በነገራችን ላይ 100% ይላልና ብዙዎች ሲጠቀሙ ታያለውኝ እና እስኪ ልሞክረው ብዬ አሁን ሁለተኛ ጊዜ ነው እየተጠቀምኩ ያለሁት ማለት ነው። እና ትንሽ ጨምሬበታለሁ። መጨመርም አለመጨመርም እናንተ መብታችሁ ነው። ግን እኔ ለመሞከር ያህል ነው እየጨመርኩበት ማለት ነው። እና እዚህ ጋር ያላችሁን ቅባት ተጠቀሙ። ብዙዎቻችሁ ቅባቶችን ትጠይቁኛላችሁ። እኔ ግን ሁልጊዜም ቢሆን እላለሁኝ ባላችሁ እናንተ ቤት ውስጥ ባላችሁ በሚመቻችሁ ቅባት መስራት ትችላላችሁ ብያለሁኝ ማለት ነው። እላለሁኝ አሁንም እላችኋለሁኝ። እና ያው ምናልባትም ቶሎ አታብራሪልንም መግለጽ ያንስሻል እያላችሁ ነው እንግዲህ ቀስ እያልኩ ነው። ያው እንግዲህ የሰው ልጅ ቀስ እያለ ነው የሚለማመደው ማለት ነው። እና እዚህ ጋር የተጠቀምኩት ደግሞ ያው ኮኮነት ነው የእንትኑ ይሄ የኢትዮጵያው ቅባት ነው። በፊት የተጠቀምኩት ደግሞ ቫቲካ የጉሎ ቅባት ነው ማለት ነው። ይሄንን ነው አብዛኛው እኔ የምጠቀመው ማለት ነው።
እና እንደዚህ አድርጌ ሁሉንም ቅልቅል አድርጌ ተቀላቀልኳቸው በኋላ እኔ ለሳምንት ወይም ለ2 ሳምንት ለ2 ሳምንት የሚሆነኝ ነው የምሰራው። ይሄ 2 ሳምንት በቂ ነው። ይሄ እኔ ለእኔ ፀጉር ማለት ነው። እና እናንተ ከዚህ በላይ ራሱ ዱቄቱን ራሱ ተበዛባችሁ ቀነስ ማድረግ ትችላላችሁ ማለት ነው። እና እዚህ ጋር ምን አደርገዋለሁኝ? እንደዚህ አድርጌ ፈላ ውሃ ላይ ጥደዋለሁኝ ማለት ነው። እንዲሁም ደግሞ እንደዚህ መስራት ለማትችሉ፣ እሳት ላይ እንደዚህ አያልጥደውም ታላችሁ፣ ብዙ ሰዓት አናቆየውም፣ ግን እንዲሞቅልን ነው ምዝምዝ አድርጎ ማለት ነው። ምን ታደርጋላችሁ መስላችሁ? ሁሉንም የምትጠቀሟቸውን ቅባቶች አንድ ላይ አድርጋችሁ፣ ብርጭቆ እቃ ላይ አድርጋችሁ፣ ቅልቅል አድርጋችሁ ወይ ለሳምንት ወይ ደግሞ ለ3 ቀን በጥብጣችሁ አስቀምጡት ማለት ነው። ብዙ አብዛኞቻችን መስራት የማንችል በሰው ቤት ያለን ስለሆንን ነው ይህን እምላችሁ ማለት ነው። ሽታው ያስቸግረናል እንመስራት ላማንችል ብላችሁ እንትን ስምትሉኝ ለዛ ነው ማለት ነው። መስራት ለማትችሉ እንደዚህ አድርጋችሁ ሽታ የለው ምን የለው፣ ይሄ ራሱ ምንም ሽታ የለውም። ውሃው እንደዚህ ከስር እየፈላ ከላይ ደግሞ ምን ይሆናል? ይንተከተካል ማለት ነው። ብዙ ጊዜ አላቆየሁትም፣ 5 ደቂቃ ነው ሞቅ እንዲልልኝ ብቻ ነው ያደረግኩት ማለት ነው። ከዛ ሞቅ ታለልኝ በኋላ ላይ ያው ወዲያውኑ ስለማላጠለው እንደዚህ አድርጌ ትንሽ ሞቅ አድርጌዋለሁኝ። አሁን እንደምታዩት ፈልቶልኛል። በቃ እንትን እንዲመዘምዘው እቃ ውስጥ እና እንዲመዘምዘው አወጣዋለሁኝ። ከዛ በኋላ እዚህ ጋር ትንሽ እንትን ለዋለው ተወት አድርገዋለሁኝ፣ ብርጭቆ እቃ ላይ ስለማደርገው እንትን እንዳይልብኝ ማለት ነው፣ ብርጭቆ እንዳይሰነጠቅብኝ ማለት ነው። እና እንደዚህ አድርጌ ምን አረጋለሁኝ? እንትን ለዋለሁኝ፣ እዚህ ውስጥ ከተዋለሁኝ ማለት ነው። እና እዚህ ውስጥ አስቀምጠዋለሁኝ። እንዳልኳችሁ ይሄንን እንደዚህ አድርጋችሁ እንዳልኳችሁ ቅድም ለ3 ቀን፣ ለ4 ቀን እንዲሁም ደግሞ ለሳምንት እዚሁ ላይ አድርጋችሁ ራሱ ስትቀቡ ስትቀቡ ብቻ እያጠለላችሁ በላዩ ላይ እየጨመራችሁ ቅባት ራሱ መጠቀም ትችላላችሁ። ምንም አይበላሽም። ምክንያቱም ደረቅ ስለሆነ፣ የደረቀ ስለሆነ ሁሉም ነገሮች እርጥብ ነገር ሲሆነው ነው የሚበላሽ ማለት ነው ሲኖረው። እና ይሄንን እኔ ግን በማግስቱ ቶሎ ስለምፈልገው በማግስቱ ነው ያጠለልኩ ከአንድ ቀን በኋላ እንጂ ቀደም ብዬ ሰርቸው ቢሆን እኔ ቅባት ሁልጊዜም ቢሆን ለ3 ቀን፣ ለ4 ቀን፣ ለሳምንት እንዲሁም ደግሞ ለ5 ቀን አስቀምጣለሁ እንደዚህ አድርጌ ማለት ነው። በአሁኑ ሰዓት ግን ቅባቴ ስላለቀብኝ ለአንድ ቀን ብቻ ነው የሰራው፣ ለአንድ ቀን ብቻ ነው ያዘገየሁት ማለት ነው። እና እዚህ ጋር ምን እንትን አልኩኝ፣ አጠለልኩት እንደምታዩት። ይሄን ራሱ በላዩ ላይ ራሱ ቅባት መጨመር ጨምራችሁ ሌላ መዘፍዘፍ ትችላላችሁ ማለት ነው። ማስቀመጥ ትችላላችሁ፣ ይመዘምዘዋል። እና እዚህ ጋር እንደምታዩት መቀቢያ ላይ አደርገዋለሁ። መቀቢያ ላይ ይቺ መቀቢያ በጣም አሪፍ ናት ለጸጉር። ይቺ መቀቢያ በጣም አሪፍ ናት ትጠቀቡባትም፣ እንዲሁም ደግሞ መጠን ታውቃለች። በቃ መጥኛ እንትን ያልኩላ ነው የሚመስለው ማለት ነው። እና ይሄንን እኔ እንዳልኳችሁ fresh fresh ነው የምጠቀመው ቅባቶችን ማለት ነው። እና እንደዚህ አድርጌ አሁን እየተቀባው ደግሞ አሳያችኋለሁኝ። እንግዲህ ጨረር ነገር ታያችሁ። እንግዲህ ከቪዲዮ በምሰራበት ከኩሽናዬ ጠዋት ስለነበረ ጨረሯ እንትን እያለች ነበር፣ ብርሃኗ የፀሐይ ብርሃን ማለት ነው። እና እዚህ ጋር እንግዲህ እንደምታዩት ፀጉሬ ንጹህ ነው፣ ታጥቤያለሁኝ። እኔ ሁልጊዜም ቪዲዮ ስሰራ ፀጉሬን በታጠብኩኝ በማግስቱ ወይ በሶስተኛው ቀን ነው ማለት ነው። እና ፀጉሬ የሚሰበሰባ እንደገናም ደግሞ እኔ በንጹህ ፀጉር ላይ ነው ቅባት የምቀባው። አንድ ስታጠብ አንድ ደግሞ ታጥቤ ተጨረስኩ በኋላ ነው የምቀባው ማለት ነው። በሳምንት ሁለት ጊዜ ነው የምቀባው ቅባት። እንደ ቅባታችሁ እናንተ ፀጉራችሁ እንደሚወስደው ቅባት ተቀቡ። ግን ምንድነው አየር ያስፈልገዋል ፀጉራችን ሁልጊዜም ቢሆን። ሁሌ ቅባት የምናጠጣው ከሆነ አየርና ንፋስ ስለማይገባው ምን ይሆናል? ይሰልላል። ይሰልላል ማለት አሁን ለምሳሌ አትክልት ውሃ ሲበዛበት እንዴት ነው? አሁን ውሃ የሚበዛበት አካባቢ ላይ ብዙ ጊዜ ፍሬ አያፈራም፣ ምርግ ብሎ ስለሚይዘው እንደገና ደግሞ ይሰልላል ይባላል አትክልቶች ራሱ ማለት ነው። እና ውሃ አየር እንዲያገኘው እያናፈስን እያለፍን እያለፍን እንቀባ ማለት ነው። እና ሁልጊዜም ቢሆን መቀባት ብቻ ሳይሆን ማስያጅ ማድረግ አለብን። ውህዶችን የምሰራቸውን ከስር ተጠቀሙ። ቅባት ብቻ አይደለም፣ እንደዚህ ስፕሬት ነገሮች፣ ውህድ፣ ማስኮች እንደዚህ ለጸጉራችሁ ሁልጊዜም ቢሆን ተጠቀሙ። እርግጠኛ ነኝ ከፊት ለፊት ለሸሸባችሁ ሁሉ ይመልስላችኋል። እዚህ ጋር እንግዲህ የቡና ጭቃ ቅባትና የባልዚን ነው እታች አለላችሁ መጠቀም ትችላላችሁ። ጭቃ ቅባት አያስፈልጋችሁም መግዛትም። እና የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ቻው።